ከምንጊዜውም በበለጠ በፈጣኑ ጊዜ ላይ እንገኛለን። የዘመኑ ፍጥነት የገባቸው፣ ከጊዜው ጋር እግር በእግር የገሰገሱ፣ ከፍ ያለውን መርጠው የያዙ፣ ከፈጠኑት ጋር የፈጠኑ፣ ከነቁት ጋር ነቅተው የሰሩ፣ በጥረታቸው ውጤት እየበረቱ ለበለጠ ትጋት የሚነሳሱ፣ ዘመኑን አሸንፈው ከህልማቸው ከፍታ ላይ ደርሰው ይታያሉ። በሲንቄ ባንክ የቀረበልዎትን ደህንነቱ የተጠበቀና ፈጣኑን የ digital banking አገልግሎት ይቀላቀሉ። የ mobile banking አገልግሎትን በመተግበሪያ ወይም ያለ ኢንተርኔት በ USSD፣ በድረገጽ ኦንላይን የኢንተርኔት banking አገልግሎት ቢፈልጉ የሲንቄ ካርድን በ ATM ወይም POS machine። አሁኑኑ የሲንቄ ባንክ መተግበሪያን ከ Google Play Store በማውረድ ስራውን ያቀላጥፉ፣ ኑሮን ያዘምኑ። ሲንቄ ባንክ፣ በአንድነት ወደ ስኬት።
ጤና ይስጥልን ተመልካቾች፣ እንደምን ውላችኋል። ለዜና ኢትዮጵያ ወደያዝናቸው የስፖርት ጉዳዮቻችን እናልፋለን። ሲንቄ ባንክ አጋራችን ነው፣ እናመሰግናለን። ከዜናዎቹ ጋር ሰለሞን አባቡ አብሬያችሁ ቆይታ አድርጋለሁ። የፕላቲኒየም ደረጃ ባለው የለንደን ማራቶን የኦሎምፒክ ባለ ክብረ ወሰኑ ታምራት ቶላ ተካፋይ ይሆናል። የኒውዮርክ፣ አምስተርዳምና ዱባይ ማራቶን አሸናፊው ታምራት ቶላ ከወዲሁ የአሸናፊነት ቅድሚያ ግምትን አግኝቷል። በሴቶችም የኦሎምፒክ ሻምፒዮኗ ሲፋን ሀሰን እንደምትካፈል ተረጋግጧል። አዲስ የሺዋስ ተጨማሪ አለው።
በዓለም አትሌቲክስ የፕላቲኒየም ደረጃ የተሰጠው የለንደን ማራቶን በኢትዮጵያ አቆጣጠር ሚያዝያ 19 ይደረጋል። የዓለማችን ከዋክብት መሳተፍ ከሚፈልጓቸው ውድድሮች መካከል አንዱ የሆነው የቲሲኤስ ለንደን ማራቶን ዘንድሮ ለ45ኛ ጊዜ ይካሄዳል። ከ3 ወራት በኋላ በሚካሄደው በዚህ ውድድር የኦሎምፒክ ሻምፒዮኖቹ ታምራት ቶላና ሲፋን ሐሰን እንደሚካፈሉ ማረጋገጫ ሰጥተዋል። የ33 ዓመቱ ታምራት ቶላ በዘንድሮው የለንደን ማራቶን ለአሸናፊነት ቅድመ ግምት ካገኙ አትሌቶች መካከል ሆኗል። የፓሪስ ኦሎምፒክና የኒውዮርክ ማራቶን አሸናፊው ታምራት ቶላ በማራቶን የተሻለ ሰዓት ካላቸው የዓለማችን አትሌቶች መካከል 30ኛ ላይ ይገኛል። የወቅቱ የዓለም ቁጥር 1 የማራቶን አትሌት ከ3 ዓመት በፊት የፕላቲኒየም ደረጃ ባለው የአምስተርዳም ማራቶን ሲያሸንፍ የገባበት 2 ሰዓት ከ03 ደቂቃ ከ39 ሰከንድ የግሉ የተሻለ ሰዓቱ ነው። አትሌት ታምራት ከወራት በፊት በተካሄደው የፓሪስ ኦሎምፒክ በማራቶን 2 ከ06 ከ26 በመግባት የኦሎምፒክ ክብረ ወሰን በመስበር ጭምር ማሸነፉ አይዘነጋም። የዓለም ምርጥ የጎዳና ላይ አትሌትነት ክብርን ያገኘው ታምራት ከዚህ በፊት ሁለት ጊዜ በለንደን ማራቶን ተካፍሏል። በ2023 ሶስተኛ ሆኖ ያጠናቀቀበት በለንደን ምርጥ ውጤቱ ሆኖ ተመዝግቧል። ባሳለፍነው ዓመት ግን ውድድሩን ማቋረጡ አይዘነጋም። ከፈረንጆቹ 2017 ጀምሮ በማራቶን ውድድሮች መካፈል የጀመረው የኦሎምፒክ ባለድሉ በ2022ቱ የዓለም አትሌቲክስ ሻምፒዮና ለኢትዮጵያ ወርቅ ማምጣቱም አይዘነጋም። የዱባይ ማራቶንንም አትሌቱ በበላይነት ካጠናቀቃቸው የማራቶን ውድድሮች መካከል ይጠቀሳል። የፓሪስ ኦሎምፒክ ማራቶንን ማሸነፌ በሩጫ ሕይወቴ የምኮራበት ነው፣ ነገር ግን የመጨረሻ አይደለም። ለንደን ማራቶንን የመሳሰሉ ትላልቅ ውድድሮችን ማሸነፍም የዘወትር ህልሜ ነው ሲል ታምራት በውድድሩ ለመካፈል ማረጋገጫ ከሰጠ በኋላ አስተያየቱን ሰጥቷል። በሴቶች ዘርፍም የኦሎምፒክ ባለድሏ ሲፋን ሐሰን ትካፈላለች። የዓመቱ ምርጥ አትሌት ተብላ የተመረጠችው ሲፋን ሐሰን በ2023 የለንደን ማራቶንን ማሸነፉ አይዘነጋም። የ32 ዓመቷ ሆላንዳዊት በዚሁ ዓመት ቺካጎ ማራቶንን ስታሸንፍ የገባችበት 2 ከ13 ከ44 የማራቶን ምርጥ ሰዓቷ ነው። በድንቅ የአጨራረስ ብቃት የፓሪስ ኦሎምፒክን ያሸነፈችው ሲፈን በሴቶች ምድብ ከወዲሁ እንድትጠበቅም አድርጓታል። አትሌቷ በአንድ ኦሎምፒክ በሶስት የተለያዩ ርቀቶች ሜዳሊያ በማግኘትም ታሪክ መስራቷ አይዘነጋም። የፕላቲኒየም ደረጃ ካላቸው ማራቶኖች አንዱ በሆነው ለንደን ማራቶን የሁለቱ አትሌቶች መሳተፍ ለውድድሩ ድምቀት ይሆናል ተብሎ ተጠብቋል።
ትናንት በተጀመረው የ14ኛው ሳምንት የኢትዮጵያ ፕሪሚየር ሊግ ቅዱስ ጊዮርጊስና አርባ ምንጭ ከተማ ተጋጣሚዎቻቸውን አሸንፈዋል። ቀን 9 ሰዓት ላይ በተደረገው የሳምንቱ የመጀመሪያ ጨዋታ ቅዱስ ጊዮርጊስ ስሁል ሽረን 1-0 በማሸነፍ ሶስተኛ ተከታታይ የሊግ ድሉን አስመዝግቧል። ፍጹም ጥላሁን በጨዋታው የመጀመሪያው አጋማሽ ላይ ለቅዱስ ጊዮርጊስ ብቸኛውን የአሸናፊነት ጎል ሲያስቆጥር ከድሉ በኋላ ቅዱስ ጊዮርጊስ ነጥቡን 21 አድርሶ ደረጃውን ወደ አራተኛ ከፍ አድርጓል። የዕለቱ ሁለተኛ መርሃ ግብር ምሽት 12 ሰዓት ላይ ሲደረግ አርባ ምንጭ ከተማ አዳማ ከተማን 2-0 በሆነ ውጤት ማሸነፍ ችሏል። አህመድ ሁሴንና በፍቅር ግዛው ለአርባ ምንጭ ከተማ ሁለቱንም የአሸናፊነት ጎሎች ከመረብ አገናኝተዋል። ሊጉ ዛሬም ሁለት ጨዋታዎችን በማስተናገድ ሲቀጥል 9 ሰዓት ላይ የኢትዮጵያ ንግድ ባንክ ከኢትዮ ኤሌክትሪክ፣ 12 ሰዓት ላይ ደግሞ መቻል ከድሬዳዋ ከተማ መርሃ ግብራቸውን ያከናውናሉ። የኢትዮጵያ ፕሪሚየር ሊግን መቻል በ24 ነጥቦች ሲመራው ሀዲያ ሆሳዕና በ23 እንዲሁም ባህር ዳር ከተማ በ22 ተከታዩን ደረጃ ይዘዋል። ባለፉት 8 ዓመታት 26 አትሌቶች የአበረታች ቅመሞች የሕግ ጥሰት መፈጸማቸው ተገልጿል። የኢትዮጵያ ጸረ አበረታች ቅመሞች ባለስልጣን ከባለድርሻ አካላት ጋር በመሆን ሰፊ የክትትልና ቁጥጥር ስራዎችን እየሰራው ነው ብሏል። ዮሴፍ ሹምዬ ተጨማሪ አለው።
ኢትዮጵያ በተለይም በአትሌቲክሱ በዓለም አቀፍ ደረጃ ውጤታማ መሆን ከጀመረች በርካታ ዓመታት ቢቆጠሩም የአበረታች ቅመሞች መከላከልና መቆጣጠር ተግባር ችላ ተብሎ ቆይቷል። በዚህም ኦሎምፒክን ጨምሮ የኢትዮጵያ የዓለም አቀፍ ውድድሮች ተሳትፎ ጉዳይ ጥያቄ ውስጥ ገብቶ ነበር።
አንዱ ማስጠንቀቂያ በእንደዚህ አይነት ሁኔታ ከቀጠለ ኢትዮጵያ በዓለም አቀፍ ውድድሮች ላይ ኦሎምፒክም ላይ ላትሳተፍ ትችላለች። ስለዚህ እነዚህ ነገሮች ማስተካከል አለባቸው። እንደዚሁም ደግሞ ራሱን ችሎ ገለልተኛ የሆነ ጸረ ዶፒንግ ተቋም በዚህ ሀገር ያስፈልጋል የሚል ሀሳብ ሰጡ።
በዚህ መነሻነትም ከ8 ዓመታት በፊት የኢትዮጵያ ጸረ አበረታች ቅመሞች ባለስልጣን እንዲቋቋም ተደርጓል። ተቋሙም ከምስረታው ጀምሮ የግንዛቤ ማስጨበጥ፣ የትምህርትና ስልጠና እንዲሁም የምርመራና ቁጥጥር ስራዎችን ሲያከናውን ቆይቷል። በእነዚህም ስራዎች ባለፉት ዓመታት 26 አትሌቶች፣ 9 አሰልጣኞችና የሕክምና ባለሙያዎች እንዲሁም 10 ፋርማሲዎችና የሕክምና ተቋማት የአበረታች ቅመሞች የሕግ ጥሰት ፈጽመው ተገኝተዋል። ተቋሙ ውጤታማ ስራዎችን ለመስራት ከጉዳዩ ጋር ግንኙነት ያላቸው መስሪያ ቤቶችን በቦርድ አባልነትም አቅፏል። ከእነዚህ ተቋማት አንዱ የኢትዮጵያ ምግብና መድኃኒት ባለስልጣን ሲሆን አበረታች ቅመሞቹ የሚገኙበት አንዱ መንገድ የመድኃኒት ቤቶች ውስጥ በመሆኑም ተገቢውን ቁጥጥርና ክትትል እያደረግኩ ነው ይላል።
አንዳንዱን በ intelligence ጥናትም ሌሎቹን ደግሞ በ routine ቁጥጥር ላይም በደንብ ግንዛቤ በመፍጠር ለእኛም ኢንስፔክተሮች፣ ተቆጣጣሪዎች፣ ለክልልም ተቆጣጣሪዎች ግንዛቤ በመፍጠር የተለያዩ የቁጥጥር ስራዎችን በጋራ አብረን ፕላን አድርገን እንሰራለን።
እነዚህ አበረታች ቅመሞች ፋርማሲዎች ውስጥ የሚገኙት በመድኃኒትነት ተለይተው ቢሆንም ባልተገባ መንገድ ሲሸጡ ይገኛልም ነው የተባለው።
በመድኃኒት ማዘዣ መሸጥ ያለባቸው መድኃኒቶች እንዲሁ በመሸጥ ነው ስፖርተኞች የሚያገኙት። ሄደው ሲጠይቁ ስፖርተኝነታቸውን አውቀው በኔትወርክ በጣም በተደራጀ ሁኔታ የሚሰራም አለ። በ intelligence የሚገኙ መረጃዎች አሉ።
የአበረታች ቅመሞቹ ሕጋዊ ባልሆነ መንገድ ወደ ሀገር ውስጥ ሲገቡም ይስተዋላል። ይህንንና ሌሎች ሕገወጥ እንቅስቃሴዎችን ለመቆጣጠር ደግሞ ሌላኛው የኢትዮጵያ ጸረ አበረታች ቅመሞች ባለስልጣን የቦርድ አባል የሆነው የኢትዮጵያ ፌዴራል ፖሊስ ባከናወናቸው የምርመራና ቁጥጥር ስራዎች ጥፋተኞችን ተጠያቂ ማድረግ ተችሏል።
እንደ አጠቃላይ ኢትዮጵያ ወይም የኢትዮጵያ አትሌቶች በዓለም ውድድር ላይ እንዳይሳተፉ ሊያሳግድ በሚችል ደረጃ የሚንቀሳቀሱ አካላት እንደነበሩ በሚገባ ተከታትለንም ወደ ሕግም የመጣበት ሁኔታ ነው ያለው። ጉዳያቸውም እየታዩ ያሉ ከሕግ አንጻር ማስረጃዎች እየተሰበሰቡ ወደ ሕግ የሚመጡባቸው ሁኔታዎች እየተመቻቹ ያሉበት ሁኔታ ነው ያለው።
የኢትዮጵያ ጸረ አበረታች ቅመሞች ኤጀንሲ ከባለድርሻ አካላቱ ጋር በመሆን ባከናወናቸው ተከታታይ ስራዎችም አሁን ኢትዮጵያ በጥሩ ሁኔታ ላይ እንድትገኝና ዓለም አቀፍ ውድድሮችንም ያለ ስጋት ማከናወን የሚቻልበት ደረጃ ላይ ተደርሷል ነው የተባለው።
Code compliance ይፈጽማሉ ወይ የሚባል የራሱ የሆነ የሚዘና ቅጽ አለ። 3 ጊዜ ተሞልቷል እስካሁን። ኢትዮጵያ በጣም በጥሩ ሁኔታ መስፈርቱን አሟልታ በ code compliance compliant ናት ወይም ብቁ ናት የሚባል ማስረጃ ተሰጥቷል። በአካልም ዋዳ ወይም World Anti-Doping Agency ጉብኝት አድርጎ ይህንን በመስክ ኢትዮጵያ ብቁ መሆኗን የመሰከረበት ሁኔታ አለ።
በቀጣይ የአበረታች ቅመሞች ምርመራን በሀገር ውስጥ ለማድረግ የሚያስችል በዋዳ ፍቃድ የተሰጠው ላቦራቶሪ ለመገንባት ፕሮፖዛል ተነድፎ ለዋዳ መቅረቡና ዋዳ ፍቃድ እንደሰጠ ወደ ስራ እንደሚገባም ተመላክቷል።
አሁን የቅድመ ዝግጅት ስራዎች አልቀዋል። አሁን እና የት እንደመሆን የቦታ መረጣው፣ የማስተዳደር እነዚህ አስፈላጊ ሰነዶችና ዶክመንቶች አልቀዋል። አሁን የሚያስፈልገው ከዓለም አቀፉ ኤጀንሲ የጸረ አበረታች ቅመሞች ኤጀንሲ ፈቃዱንና መመዝገቡን ነው። ያን ከተደረገ ቴክኖሎጂውን ማምጣት ነው።
ቁጥራቸው ያነሰ ይሁን እንጂ አሁንም የአበረታች ቅመሞች የሕግ ጥሰት ፈጽሞ የሚገኙ ግለሰቦችና ተቋማት በመኖራቸው ቁጥጥርና ክትትሉ ተጠናክሮ እንደሚቀጥልም ተገልጿል።
ከውጭ የእንግሊዝ ፕሪሚየር ሊግ የ21ኛ ሳምንት ጨዋታዎች ዛሬ መደረግ ሲጀምሩ ምሽት 5 ሰዓት ላይ ኖቲንግሃም ፎረስት በሲቲ ግራውንድ ሊቨርፑል የሚያስተናግድበት ጨዋታ ትልቁን ትኩረት አግኝቷል። ኖቲንግሃም በጨዋታው የኢብራሂማ ሳንጋሬን ግልጋሎት የማያገኝ ሲሆን በሊቨርፑል በኩል ዳርዊን ኑኔዝ በቅጣት እንዲሁም ጆይ ጎሜዝ በጉዳት በጨዋታው አይሰለፉም። ብሬንትፎርድ ከማንቸስተር ሲቲ፣ ቼልሲ ከቦርንማውዝ እንዲሁም ዌስትሃም ከፉልሃም ሌሎች ዛሬ የሚደረጉ የ21ኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታዎች ናቸው። የአርሰናሉ አጥቂ ገብርኤል ጄሱስ በ ACL ወይም የጉልበት ጅማት መበጠስ ጉዳት ምክንያት ለረጅም ጊዜ ከሜዳ እንደሚርቅ ተገልጿል። ተጫዋቹ በእንግሊዝ የኤፍኤ ዋንጫ ሶስተኛ ዙር አርሰናል ከማንቸስተር ዩናይትድ ባደረገው ጨዋታ 39ኛው ደቂቃ ላይ ጉዳት አጋጥሞ ተቀይሮ መውጣቱ የሚታወስ ነው። ከጉዳት በኋላ የሕክምና እርዳታ የተደረገለት ጄሱስ እስከ ውድድር ዓመቱ መጨረሻ ድረስ ወደ ሜዳ ላይመለስ እንደሚችል ተነግሯል። ክለቡ አርሰናል የሚኖርበትን የአጥቂ ችግር ለመቅረፍ በተጫዋቾች የዝውውር መስኮት የጁቬንቱስን ተጫዋች ቭላሆቪችን ለማስፈረም ንግግር ስለመጀመሩም ተገልጿል። ለዜና ኢትዮጵያ ያዝናቸው የስፖርት ጉዳዮቻችን ይህን ይመስላሉ። ከደቂቃዎች በኋላ ተጨማሪ የስፖርት ጉዳዮችን አካተን በኢቲቪ መዝናኛ እንጠብቃችኋለን። ሰለሞን አባቡ ነበርኩኝ። በያላችሁበት